የዛሬው ጥያቄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሌላም ጥያቄ ተነስቶ ነበረ። ምንድን ነው? የጸሎት መጽሐፍቶቻችን ገድላቱ፣ ድርሳናቱ፣ ስንክሳሩ ማን የጻፋቸው? እኛስ ለምን ተቀበልናቸው? እንዴትስ ተቀበልናቸው? የሚል ጥያቄ ነው የተነሳው። መጀመሪያ ይህንን ጥያቄ ከመመለሴ በፊት መጽሐፍ ቅዱስን ማን ጻፈው? እኛስ ለምን ተቀበልነው? የሚል ጥያቄ ማየት ያለብን ይመስለኛል። መጽሐፍ ቅዱስ ከሰማይ አይደለም የመጣው፣ በምድር ነው የተጻፈው። ለእኛ ለሰዎች በሚገባን ቋንቋ በእግዚአብሔርኛ ሳይሆን በሰውኛ ነው የተጻፈው። ማን ጻፈው? በመንፈስ ቅዱስ የተመሩ ቅዱሳን ሰዎች። የመጽሐፍ ቅዱስን ስናይ የታሪክ ክፍል አለው፣ የተአምራት ክፍል አለው፣ የገድላት ክፍል አለው። አሁን የሐዋርያትን ስራ ብንመለከት ገድለ ሐዋርያት ማለት ነው። ቅዱስ ጴጥሮስ እንዲህ አድርጎ በዚህ እንዲህ አይነት ደርሶበት እንዲሰብኮ፣ ጳውሎስም እንዲህ በመርከብ ሲሄድ እንዲህ አይነት መከራ ደረሰበት፣ እንዲህ ያደረገ፣ እንዲህ ታምር ሰራ። ገድል ነው፣ የሐዋርያቱ ገድል ነው። የታሪክ ክፍል ደግሞ አለው። ገሌ ገሌን ወለደ፣ ገሌ ገሌን ወለደ፣ እንዲህ ያለ መጽሐፈ የነገስታቱ መጽሐፍ፣ መጽሐፈ ነገስት፣ መጽሐፈ መሳፍንት ብንል የነ አዳም የነ ኖህ ታሪካቸው እዛ አለ። ገድለ አዳም፣ ገድለ ኖህ ብንለው የምንችላቸው መጽሐፍቶች አሉ እና እነሱን ማንጻፋቸው ስንል እግዚአብሔር መንፈስ ቅዱስ ያጻፋቸው ወገኖቻችን ሰዎች ጽፈውታል። ለእኛ በሚገባን ቋንቋ፣ በሰው ቋንቋ፣ በእግዚአብሔርኛ አይደለም። ለእግዚአብሔር ስላልተጻፈ ወይም ለመላእክት ስላልተጻፈ። ይህንን ለማለት ዝም ብሎ አንድ ምሳሌ ባነሳላችሁ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል መጽሐፍ ቅዱስ። ይሄ በእግዚአብሔርኛ አይደለም የተጻፈው። በእግዚአብሔርኛ ቢጻፍ ኖሮ ሌላ ቋንቋ ይኖረው ነበር። ምክንያቱም መጸጸት ለእግዚአብሔር ባህሪው አይደለም። መጸጸት ማለት የሚፈጠረውን ነገር ሳያውቁ አድርጎ በኋላ የሆነ ነገር ሲፈጠር ይህ ለምን አደረግኩት ነው። ይሄ ለእግዚአብሔር አይሰራም። ሳያደርገው፣ ሳይሰራው፣ ሳይሆን በፊት ሁሉን የሚያውቀው እግዚአብሔር ተጸጸተ አያስብልም። ነገር ግን የመጸጸትን ስሜት እኛ እናውቀዋለን። ለእኛ ስለተጻፈ እንደዛ አይነት ቋንቋ ተጠቅሟል እና ሰዎች በመንፈስ ቅዱስ የተመሩ ሰዎች መጽሐፍ ቅዱስን ጽፈውታል። እና መጽሐፍ አስቴርን ብናይ ገድለ አስቴር ብንለው፣ ልክ አሁን ገድለ አርሴማ ብንል፣ ገድለ ክርስቶስ ሰምራ ብንል የአስቴር ገድል ነው እዛ የምናየው ብዙ ማለት ነው። እና መጽሐፍ ቅዱስ የተጻፈው የቅዱስ መንፈስ ባስነሳቸው ሰዎች ተጽፏል። እኛ ለምን ተቀበልነው፣ እንዴትስ ተቀበልነው ብንል በትውፊት ነው የተቀበልነው እንጂ አሁን መልአኩ ሚካኤል ወይም ከሞቱ ቅዱሳን አንዱ ተነስቶ ይሄ ትክክለኛ መጽሐፍ ይሄ ነው ብሎ መስክሮልን አይደለም። በትውፊት ነው፣ በተዋረድ አባቶቻችን እየተቀበሉት መጡ፣ እኛም ተቀበልነው። በትውፊት ነው። መጽሐፍ ቅዱስ ራሱ የእግዚአብሔር ቃል መሆኑን የምንረዳው በትውፊት ነው። አባቶቻችን ስለነገሩን ይሄ የእግዚአብሔር መጽሐፍ ነው ብለው ስለነገሩን እንጂ ማንም የሰማይ መልአክ ወርዶ አልመሰከረልንም። ሌላው ውስጡ ያለው እውነታ እንድንቀበለው ያስገድደናል። ውስጡ የሚገልጸው እውነታ እንድንቀበለው ያስገድደናል። መጽሐፍ ቅዱስን ሐሰት ስለሌለበት እውነት ስለሆነ የሚረጋገጥ እውነት ስለሆነ እንድንቀበለው ያስገድደናል። ይሄ ነው መጽሐፍ ቅዱስ እንድንቀበለው ያደረገን። ለምን ተቀበልነው? የሕይወት መንገድን ስለሚመራን፣ ሕይወትን እንድንወርስ፣ በዚህ ምድር ላይ ስንኖር ምን አይነት ተጋድሎ እንዳለብን፣ ይህንን ዓለም በድል አጠናቀን ደግሞ ወደዛኛው ዓለም እንድንሄድ ስለሚረዳን፣ የሚያጸናን ስለሆነ፣ እውቀት ስለምናገኝበት፣ በረከት ስለምናገኝበት። ለምሳሌ በመስማት ብቻ ብጽዕና ያሰጣል መጽሐፍ ቅዱስ።
የዮሐንስ ራእይን ስናይ ይህንን መጽሐፍ የሚሰሙትና የሚያነቡት ብፁዓን ናቸው ይላል። መስማትና ማንበብ ብቻ ብጽዕና ያሰጣል ማለት ነው። እና ከዚህ ከዚህ አንጻር ነው የተቀበልነው ማለት ነው። ወደ ገድላቱ ስንመጣ ይህንኑ ምላሽ ወደ ገድላቱ፣ ወደ ድርሳናቱ፣ ወደ ጸሎት መጽሐፉ ማድረስ ነው። ገድላቱን ማን ጻፋቸው ብንል ደቀ መዛሙርቶቻቸው ነው። የቅዱሳን አባቶቻችን ደቀ መዛሙርቶቻቸው ጽፈውታል። በስራቸው የነበሩ፣ ሕይወታቸውን ሁሉ ይከታተሉ የነበሩ ቅዱሳን አባቶች በሕይወተ ሥጋ እያሉ ክብራቸውን አይናገሩም። ሊያልፉ ሲሉ፣ ወደዛኛው ዓለም ሊሄዱ ሲሉ ግን እግዚአብሔር መንፈስ ቅዱስ አዟቸው ለደቀ መዛሙር፣ ለታመነ ደቀ መዝሙራቸው ይነግሩታል። ሕይወታቸውን እንዴት እንዳሳለፉ፣ እንዴት እንደተጋደሉ፣ እንዴት መከራ እንደደረሰባቸው፣ እንዴት እግዚአብሔርን እንዳዩት፣ እንዴት ቃል ኪዳን እንደገባላቸው ቅዱሳኑ ለደቀ መዛሙርቶቻቸው ይናገራሉ። አንዱ ይሄ ነው ማን ጻፈው ለሚለው። ሌላው ያዩትን የሚጽፉ አባቶቻችን ቅዱሳኑ ሳይናገሩ በዙሪያው የሚደረገውን ነገር አይተው እግር በእግር ተከታትለው የሚጽፉ ደቀ መዛሙርት አሏቸው። አሁን ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስን ታሪክ ራሱ አልጻፈውም። በስሩ የነበሩ ቅዱሳን ሐዋርያት ለተለያየ ሀገር ሰዎች ነው የጻፉት። ቅዱስ ሉቃስ ታዎፊላ ለሚባል ንጉሥ አገረ ገዢ የሉቃስ ወንጌልን ጻፈ። ቅዱስ ማቴዎስ እንደዛ፣ ቅዱስ ማርቆስ ለሮም ሰዎች እንደዛ ነው የተጻፈው፣ ያዩትን የሰሙትን ማለት ነው። አሁንም ገድላቱ የተጻፉት በዚሁ ሁኔታ ነው። ያዩ ደቀ መዛሙርቶቻቸው፣ የቅዱሳን አባቶቻችን ያዩ ደቀ መዛሙርቶቻቸው፣ የሰሙ ደቀ መዛሙርቶቻቸው አብረዋቸው የነበሩ ሕይወታቸውን ጻፉ፣ ተጋድሏቸውን ጻፉ፣ ቃል ኪዳናቸውን ጻፉ። ይሄ ነው ከመጽሐፍ ቅዱስ አጻጻፍ ዘይቤ ሳይወጡ ማለት ነው። መጽሐፍ አስቴርን ያነበበ ሰው ገድለ አርሴማን ማንበብ አይከብደው። የሐዋርያትን ስራ ያነበበ ሰው ገድለ ሐዋርያትን ማንበብ አይከብደውም። አንድ አይነት ነገር ነው። ያውም በጥቂቱ እኛ እንድንረዳው ለእኛ አእምሮ በተመቻቸ ሁኔታ ነው ገድልም ወንጌልም የሚጻፈው እንጂ አሁን ወንጌል ጌታ 33 ዓመት የኖረው ኑሮ በአንድ በማቴዎስ ብቻ ተጽፎ፣ በአንድ በቅዱስ ማርቆስ፣ በአንድ በቅዱስ ሉቃስ፣ በአንድ በቅዱስ ዮሐንስ ብቻ ተጽፎ በዛች በምዕራፍ ብቻ ተጽፋ የምታልቅ ነገር አይደለችም። የአንድ ሰው የሕይወት ታሪክን ከተወለደበት እስካረፈበት ድረስ ቢጻፍ በጣም ብዙ ነው። እንኳን የመድኃኔ ዓለም የኢየሱስ ክርስቶስ ወንጌል ግን ለእኛ በሚገባን ሁኔታ ተጽፏል። ገድላትም እንደዛው ነው የተጻፉት። ለእኛ በሚመችና እኛ በምንጠቀምበት መንገድ ነው የተጻፉት እንጂ አሁን የአቡነ ተክለ ሃይማኖት 90 ዓመት፣ 91 ዓመት በዚህ ምድር ላይ ሲኖሩ ይሄ ገድለ ተክለ ሃይማኖት ላይ ያለው ብቻ አይደለም የሕይወት ታሪካቸው፣ ለእኛ እንዲጠቅመን ተደርጎ ስለተጻፈ ነው። አቡነ ገብረ መንፈስ ቅዱስ በዚህ ምድር ላይ 562 ዓመት ኖረዋል። 562 ዓመት የኖሩት በዚህ በገድለ ገብረ መንፈስ ቅዱስ ብቻ ተጽፋ የምታበቃ አይደለች። እኛ እንድንጠቀምበት ነው የተጻፉት ገድላት። ስለዚህ ማን ጻፈው የሚለው ደቀ መዛሙርቶቻቸው አሊያም ራሳቸው ቅዱሳኑ በሕልምም በራእይም በግልጽም እንዲህ እንዲህ ነው ብለው ተናግረው ያጻፉት መጽሐፍ። ለምሳሌ የክርስቶስ ሰምራ ካረፈች ከብዙ ዓመት በኋላ ለእጨጌ ፊልጶስ፣ ለደብረ ሊባኖሱ እጨጌ ተገልጻ ነው ያጻፈቻቸው። ያንን መግቢያው ላይ ምን ይላሉ? እኔ አባታችሁ ፊልጶስ አንዲት ነገር እሷ እናቴ ቅድስት ክርስቶስ ሰምራ ከነገረችኝ ውጪ አንዲት ነገር ጨምሬ ከሆነ እግዚአብሔር መቅሰፍት ይጨምርብኝ እያሉ ነው የጻፉት። እና እንደዛ ነው የሚጻፈው ገድላቱ፣ የቅዱሳን ታሪኮች። የጸሎት መጽሐፉን ማን ጻፈው? ራሱ የጸሎቱ ባለቤት እዛ እንትን ይላል። አሁን ለምሳሌ መዝሙረ ዳዊት ስንጸልይ ዳዊት ይጸልየው የነበረ ነው። የሰኔ ጎልጎታ ስንጸልይ እመቤታችን ትጸልይ የነበረ ነው። ውዳሴ ማርያም ስንጸልይ ቅዱስ ኤፍሬም እመቤታችን ያመሰግንበት የነበረ ነው። እና የጻፉት ሰዎች እንዲህ የጸለዩትን ሰዎች ራሱ እዛ ላይ አለ፣ ጸሎቱ ላይ አለ፣ ማን እንደጸለየው ማን እንደጻፈው ማለት ነው። ይሄው ነው ያለው ነገር። ለምን ተቀበል ነው? ስለሚጠቅመን ነው። ቅዱስ ጳውሎስ ለጢሞቴዎስ እንደተናገረው የሕይወት መጽሐፍ ያለባቸውን ነገሮች ሁሉ ያለባቸውን መጽሐፍ ወደ እውነተኛ መንገድ የሚያደርሱትን እነሱን አንብባቸው ይላል። ዓላማችን መንግስተ ሰማያት ነው። ዓላማችን በጉ መድኃኔዓለም ኢየሱስ ክርስቶስ በጽዮን ተራራ ነግሶ ማየት ነው። ከእሱ ጋር መኖር ነው። ለእርሱ ሲዘምሩ ሲቀድሱ መኖር ነው። ገድላቱ፣ ድርሳናቱ፣ የጸሎት መጽሐፍት ሁሉ ወደዛ የሚያዳርሱን ናቸው። ያንን እንድንናፍቅ የሚያደርጉን ናቸው። እንድንጸና የሚያደርጉን ናቸው። የቅዱስ ጊዮርጊስን ገድል ስናነብ በክርስትናችን ምን አይነት መከራ ሲደርስብን እስከምን ድረስ መጽናታችን መታመናችን እስከምን ድረስ እንደሚሆን እንድንጸና ስለሚያደርገን ነው። ሌላው በረከት ስለምናገኝበት ነው። የዚህን መጽሐፍ ይህንን መጽሐፍ የሚጽፉ የሚያነቡና የሚሰሙ ብፁዓን ናቸው እንዳለ የዮሐንስ ራእይ ገድልህን የሰማ ያሰማ ምርልሃለሁ ስላለ ቃል ኪዳን ስላለ ያንን እናነባለን። ያንን የተቀበልነው ለዛ ነው፣ ስለሚጠቅሙን ነው፣ ወደ ሕይወት መንገድ ስለሚያደርሱ።